ምዕላደ ጥበብ መምህር በጻለሙ በደብረ ታቦር መድኃኔዓለም የአራቱ ጉባኤያት መምህር። ነብር። ነምር ማለት ነምር፣ እንቡንቡር፣ ዥንጉርጉር፣ ነጣቂ አውሬ፣ የፍየል ጠላት ማለት ሲሆን ይኸውም ነመረ፣ አዥጎረጎረ፣ ተዥጎረጎረ፣ ዥንጉርጉር ሆነ፣ አይነቱ መልኩ ተቀያየረ ከሚል የግዕዝ ቃል የወጣ እንደሆነ አለቃ ኪዳነ ወልድ ክፍሌ ይናገራሉ። ነብር በምድር ላይ ለመብረር፣ በዛፍ ላይ ለመዝለል፣ ተራራውን ለመውጣት እንዲሁም ቁልቁለቱን ለመውረድ ፈጣን ነው። ነብር በሁሉም ቦታ አሸናፊ መሆኑን ከላይ ለማስረዳት እንደተሞከረው ነብር ዛፍ ገደሉን፣ ሜዳ ቁልቁለቱን የማይፈራ ከመጠኑ በላይ ጀግንነቱ ገዝፎ የሚታይ የአይበገሬነትና የአሸናፊነት ምሳሌ የሆነ እንደ ጆሮ ትልቅ እንደ ዓይን ታናሽ የለም የሚያሰኝ አስደማሚና አስገራሚ ፍጡር ነው። ይህ ነብር ከሁሉ ይልቅ ፍየልን ለምግብነት ይፈልጋታል። ይህንን የሚፈልገውን ነገር የሚያገኝ አባሮ በመያዝና ሩጦ በማምለጥ ነውና ፍጥነቱ የሚመገበውን ምግብ ለማደን፣ ጠላትን አሳዶ ለመያዝ፣ ከአጥቂ ጠላትም ሩጦ ለማምለጥና ለመሳሰሉት ሁሉ በመሆኑ የነብር አሸናፊነት በኃያልነት ብቻ ሳይሆን በፍጥነት ላይም የተመሰረተ ነው። እንዲህ ከሆነ መቼም ስለ ነብር መናገራችን የነብር ታሪክ ወይም መገለጫ ጠባዩን መናገር አስፈልጎን የተረክንለት አይደለም። እኛም ነብሮች እንድንሆን በማሰብ ነው እንጂ። እስራኤላውያን ከግብፅ ሲወጡ በየቤታቸው ያረዱትን በግዓ ፋሲካውን እየቸኮሉ እንዲበሉ ታዘው ነበር። ይህም ያስፈለገ በፍጥነት ከነዓን እንዲገቡ ነበር። ነገር ግን በመንገድ በመዘግየታቸው ምክንያት የ40ውን ቀን መንገድ 40 ዓመት አድርገው ሲጓዙ ብዙዎች በመንገድ ወድቀው ወድቀው ስለቀሩ ከ600,000 ተጓዦች ሁለቱ ብቻ ከነዓን ለመግባት ችለዋል። ሌሎቹ ሁሉ በመንገድ ቀርተው ከጠላት እጅ ማምለጥ አቅቷቸው የኤርትራን ባሕር ከከፈለላቸው አልታመን በማለታቸው በመንገድ ያገኘ ጠላት እንደ ሻሽ አንጥፎ፣ እንደ ቅጠል አርግፎ፣ እንደ ግንድ ረብርቦ በምድረ በዳ አስቀራቸው። ይህንን ያወቀ ሐዋርያ ቅዱስ ጳውሎስ ናስተፋጥን ከመ ንባእ ውስተ ዕረፍቱ፣ ወደ ዕረፍቱ እንገባ ዘንድ እንፍጠን በማለት ያቻኩለናል። ወደ ርስታችን ለመግባት የነምር ፍጥነት ያስፈልገናልና። በመንገድ ላይ ሀገር መንደር ከሌለበት፣ ሽፍታ፣ ወንበዴ፣ ቀማኛ ከሰለጠነበት፣ ግሩማን አራዊት ከሚርመሰመሱበት ቦታ የደከመን ተጓዥ ከሀገር ከመንደር እስክትገባ ፍጠን እያሉ እንደሚያበረታቱት እኛንም ለርስታችን ለመንግሥተ ሰማያት እንድንበቃ ወደ ዕረፍቱ እንድንገባ እንፍጠን በማለት ያበረታታናል። እውነት ነው። እንደ ነብር መፍጠን ካልቻልን፣ ፈጣኖች ካልሆንን እንደ አራዊት ያሉ አጋንንት፣ እንደ ሽፍታ፣ እንደ ወንበዴ ያሉ አሕዛብና መናፍቃን በሞሉባት ምግበ ነፍስ በሌለባት ዓለም ላይ መኖር አደጋው ብዙ ነው። መፍጠን የሚያስፈልግበትና የማያስፈልግበትም እንዳለ አበው ወይኩን ኩሉ ብእሲ ፍጡነ ለሰሚዕ ወጉንዱየ ለነቢብ ወጉንዱየ ለመዓት። አሁንም ወንድሞቻችን ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን ሲሉ አበጥረው አንጠርጥረው አስቀምጠውልናልና መፍጠን ማለት በንስሐ ሕይወት መኖር፣ ሀዳጌ በቀል መሆን፣ ከፍቅረ ነዋይ ራስን ማንጻት፣ ከቅናት ከምቀኝነት በመታቀብ ለግብረ ቅድስና መነቃቃት ነው። እስራኤል በግዓ ፋሲካውን እየቸኮሉ እንዲበሉት መታዘዛቸው ለጊዜው በፍጥነት ከግብፅ ለማስወጣት ሲሆን ፍጻሜው ግን በእነርሱ እኛን ልጆቻቸውን ዕለተ ሞታችሁን እያሰባችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ ሲለን ነው። ስለዚህ ጠላት ሳይደርስብን እንደ ነብር በፍጥነት እያሸነፍን ለርስታችን እንድንበቃ ፍጥነትን ከነብር እንማር፣ በፈጣንነት አሸናፊነት አለና። መልክዓ ነብር። ነብር መልኩ ዥንጉርጉር ነው። የነብርን ህብረ መልክ ለይቶ ማወቅ በጣም ከባድ ነው። ለምን ቢባል ነብር ብዙ አይነት ህብረ መልክ ያለው ፍጡር ነውና። ይህም ማንነቱ ተለይቶ የሚታወቅበት የነብርነቱ መገለጫ ነው። አንድ መልክ ብቻ ያለው ድመት እንጂ ነብር የለም። ለአይነ ተመልካችም የሚያስፈራውና የሚያስደነግጠው ይኸው ህንበርበርነቱ አንድ ህብረ መልክ አለመሆኑ እንደሆነ በሚገባ የታወቀና የተረዳ ሐቅ ነው።
በዚህም የኢትዮጵያውያን ምሳሌ እንደሆነ ነቢዩ ኤርምያስ እንዲህ ሲል ያስረዳል። ኢትዮጵያዊ መልኩን ነምር ዥንጉርጉርነቱን ይለውጣልን? ኢትዮጵያውያን ብዙ ኅብረ መልክ ያላቸው፣ ብዙ አይነት ባህል ያላቸው፣ በብዙ ቋንቋ የሚናገሩ ነገር ግን አንድ ሃይማኖት ፈጣሪያቸውን የሚያመሰግኑ ሕዝቦች ናቸው ሲል እንዲህ በነምር መስሎ ተናገረ። ይህንን ምሳሌ ስናይ የተለያየው ኅብረ መልካችን፣ የተለያየ ባህላችን፣ በብዙ ቋንቋ መናገራችን በአንዲት ሃይማኖት ፈጣሪያችንን ለማምለክና ለማመስገን በአንዲት ሀገር ተስማምቶ ለመኖር የሚከለክለን ሳይሆን የሚያስከብረን ግርማ ሞገሳችን፣ በጠላት እይታ እንድንፈራ፣ እንድንታፈር፣ እንድንከበር የሚያደርግ ልዕልናችን፣ ለሚያየንም ሁሉ ውበት ጌጣችን እንደሆነ መረዳት ለማንኛችንም ኢትዮጵያውያን የሚገባ ተቀዳሚ ጉዳይ ነው። ስለምን ነምር ነንና ድመት እንድንሆን የሚያስብ አንዳንድ የዋህ ሳይ ይገርመኛል። ይህም ማለት እኛ እንጂ ሌላው አያስፈልግም ብሎ ማሰብ በጎጥ፣ በመንደር፣ በሀገረ ትውልድ፣ በቋንቋ ለይቶ የኔ ነው ያለውን ብቻ ለማኖር ሌላውን ለማጥፋት የሚጥር ሰው ኢትዮጵያን የመሰለች ነምር ድመት ሊያደርግ የሚጥር ነው። ድመት እኮ ተልመጥምጣ ኗሪ፣ ቤት ለቤት ዋይ፣ ከአይጥ በቀር ሁሉን ፈሪ ልጀበል ናት እኮ። እንዴ ለምንድን ነው ወገኔ ድመት እንድንሆን የምንፈልገው? ማንም እንዳገኘ እንዲያባርረን የሰው እጅ አይተን እንድንኖር ልክ እንደ ድመት የሰው እግር አሽተን እንድንኖር የሚፈልግ አለ እንዴ? ይህንን ካልፈለግን መልከ ዥንጉርጉር፣ ለጠላት የማይንበረከክ፣ ሀገሩን ሃይማኖቱን ሲነኩበት የማይደራደር፣ ስለ ማንነቱ የሚሰዋ፣ ሁሉም መልኩ የሚያስጨንቀው፣ አንዱን ፀጉሩን እንኳን እንዲነኩበት የማይወድ ነምር ነንና ነምር እንሁን። ስለፈጠረን ነምር ሆነን ሳለ ድመትነት እንዳያስቀናን እንጠንቀቅ። ነምር ካልነኩት አይነካም። ነምር በጣም ፈጣንና ኃያል ቢሆንም ግን አስቀድሞ ያልተጣላውን አይጣላም። ከነኩት ደግሞ እጅግ በጣም ቁጡና ምሕረት የለሽ መሆኑ በሁሉም ዘንድ ይታወቃል። ነምር ካልነኩትና ክፉ ፊት ካላሳዩት እንኳን ሊጣላ ይቅርና በማማ ሆነው አዝመራቸውን ከሚጠብቁ ገበሬዎች ጋር ሲገናኝ አብሮ ይተኛል። ከመንገዳቸው ላይ ሆኖባቸው ማለፊያ እንዳጡ ካየ መንገድ ለቆ ያሳልፋቸዋል። ይልቁንም በደንብ አድርጎ ዋሽንት ሲጫወት የሰማውን ሰው ይቀርብና ዋሽንቱን ሲያስቀምጥ በፊት እግሩ ዋሽንቱን እያነሳ ጨምረህ ተጫወትልኝ በሚል የደስታ ስሜት ዋሽንት አንስቶ ይሰጣል ይባልለታል። ይህ ወደፊት ጥናትን የሚጠይቅ ነገር ቢሆንም በዋናነት ግን እንድናየው የፈለግኩት ጉዳይ ነምር ካልነኩት የማይነካ፣ ከነኩት የማይምር፣ ጠላቱን ለማሸነፍ ቦታ የማይገድበው፣ ኃይል የማያንሰው መሆኑን ነው። ስለዚህ አንዳንድ ሰዎችን ስናደንቅ እገሌ አባ ነብሮ ነው እኮ የምንለው ከዚህ አይነት ጠባያቸው የተነሳ ነው። ማለት የሰው ክብር የማይነኩ፣ አንደበታቸው፣ እጃቸው ቁጥብ፣ አረማመዳቸው በጥንቃቄ የተሞላ፣ የሥራ ድርሻቸውን አክብረው የሚሰሩ ይሆኑና ተጋፍተው ሲመጡባቸው ግን ካላሸነፉ የማይመለሱ ሲሆኑ እኛም እገሌ እኮ አባ ነብሮ ነው እያልን በምናወጣው ስም እናበረታታለን። በእርግጥ አሁንም በትዕግስት ማለፍን ቢለማመዱ ባንጠላም እንዲያው ከዚያ ማዶ ጠብ አድርሰኝ ብለው ሳይነኳቸው እየነኩ ጠብን ከሚጭሩ ሰዎች በእጅጉ እንዲህ ያሉ ነምር መሰል ሰዎች የሚወደዱና የሚበረታቱ መሆናቸው አያጠያይቅም። ነገር ግን ትዕግስትን እንደ ሸማ ስንጎናጸፍ ከነምር በላይ እንደምንሆን ልናውቅ ይገባልና ከነምር የተሻልን ሰዎች እንሁን እላለሁ። ተመልሼ ወደ ነምር ጠባይ ሳይነኩት የማይነካ፣ ከነኩት ደግሞ መሬት ሳያስግጥ የማይመለስ፣ ተቀድሞ ራስ ላይ በመውጣት ጠላቱን የማይፈራ፣ ቅርጸ ቀላል ልበ ትልቅነት አትንኩት ባዮቹ አርበኞቹ በኢትዮጵያውያን ሲመሰል ታየኝና ትንሽ ወደ ቀደመ ታሪካችን ዳሰሳ ገባ ዘንድ ጋበዘኝ። የኢትዮጵያ ጀግኖች በታሪክ ስናይ የሌላን ሀገር ቅኝ ግዛት እንግዛ ብለው የሰው ሀገር ወረው ወይም ወግተው አያውቁም። ሀገራቸውን፣ ሃይማኖታቸውን፣ ወግ፣ ባህል፣ ስርዓታቸውን የሚነካባቸውን ግን ሳያሸንፉ ቀርተው አያውቁም። የታሪክ ምሁራን እንደሚሉት ኢትዮጵያውያን ሀገራቸውን በቅኝ ግዛት ሊገዛ እነርሱንም በባርነት ሊጨቁን ከመጣ የውጭ ዜጋ ጋር 30 40 ጊዜ ገጥመዋል። በዚህም ሁሉ እየሞቱም ቢሆን በአጽማቸው አሸንፈው እንጂ ተሸንፈው አያውቁም። ከዚህም በዋናነት የሚጠቀሱ የኢትዮጵያውያን ልዕልና በዓለም እንደ ትንግርተኛ ተአምር ያስመዘገቡና ኢትዮጵያውያንን በፍቅር ካልሆነ በኃይል ሊያሸንፍ የሚችል እንደሌለ የኢትዮጵያ ጀግኖች አርበኞች በሦስቱ ጊዜያት ነው። ይኸውም አንደኛው በአፄ ካሌብ ዘመን የወገኖቻቸውን የናግራን ሰዎች የመናውያንን በአይሁዳዊ ፊንሐስ መሪነት በፍጹም ጭካኔ በእሳት ሰንሰለት መገደል የሰሙ ኢትዮጵያውያን በደጉ ንጉሳቸው በአፄ ካሌብ መሪነት ምታ ነጋሪት ክተት ሰራዊት ብለው በመዝመት በአምሳለ ነብር ግፈኛውን ፊንሐስን እስከ ሰራዊቱ ድል አድርገው የተቃጠሉ አብያተ ክርስቲያናትን አንጸው ከሞት የተረፉ ወገኖቻቸውን ምዕመናንን አጽንተው ወደ ሀገራቸው እንደተመለሱና በዚህም በተደረገላቸው ድንቅ ነገር ንጉሱ በመደሰት ከዚህ በኋላ መንግስት አልቃሻም ብለው መንግስታቸውን በፈቃዳቸው በመልቀቅ በምናኔ ገዳም ገብተው 12 ዓመት በምናኔና በጽኑ ተጋድሎ ኑረው እንዳረፉ ዜና መዋዕላቸው ያስረዳናልና አንዱ የኢትዮጵያውያን ነምርነት ይህ ነው። ሁለተኛው በዓለም ደረጃ አድናቆት ሲቸረው የሚኖረው የኢትዮጵያውያን የአድዋ ገድል ነው። ይህ ከሁሉም በላይ አስደናቂነቱ የተለየ ነው። የሚለየውም 40 ዓመት ተዘጋጅቶ የመጣን ኃይል ሀገሬ ስትደፈር ሃይማኖቴ ሲበረዝ ከማይ ሞቴን እመርጣለሁ እያለ ሕመምተኛው ካልጋው እየተነሳ የጦርነት መላ የለመደውም ያልለመደውም ስንቅህን በአህያህ አመልህን በጉያህ ይዘህ ዝመት ሲባል በሀገር ፍቅርና በሃይማኖት ጽናት ተነሳስቶ ወደ እሳት በተማገደ ሰራዊት ሳይውል ሳያድር በአንድ ቀን ጦርነት ድል ተነስቶ መመለስ በዓለም ታሪክ ልዩ የሚሆን ተአምር ነውና። በዚህም የተጋድሎ ቀን ጳጳሱ እስከ ማይበሩ በጸሎት፣ ንጉሱ እስከ ሰራዊቱ በጦርነት ነበሩበት። በዚያም ዕለት አባ ነብሮ ፊታውራሪ ገበየውን ጨምሮ ከ10,000 በላይ የሚሆኑ የኢትዮጵያውያን ጀግኖች በአትንኩኝ ባይነት ስለ ሀገራቸው ክብር፣ ስለ ሃይማኖታቸው ዕቅበት ሲሉ ተሰውተው ሀገራቸውንና ሃይማኖታቸውን ጠብቀው ለተተኪው ትውልድ አስረክበዋል። አሁንም ደግሞ ይህ በሆነ በ40 ዓመት የማይጨው ጦርነት በምንለው በ1928 ዓመተ ምህረት ያው ግፈኛ ወራሪ ፋሽስት እንደገና 40 ዓመት ተዘጋጅቶ በመጀመሪያው ጊዜ ድክመት ነው ያለውን ሁሉ አስተካክሎ ከእኛውም ወገኖች ለሆድ አደር የሆኑ ባንዳዎችን አዘጋጅቶ ቢመጣም ምንጊዜም ተጋፍቶ የማይሄድ አትንኩኝ የሚል ነብር ነምርነት እንጂ ሌላ አፋዊ መሳሪያ ባይዝም ሲነኩት ዝም አይልምና ነምርነት መገለጫቸው የሆኑ ኢትዮጵያውያን ተቆጥተው በመነሳት ዘመናዊ መሳሪያ የያዘን ጠላት ግማሾቹ በያዙት ዘመኑን ያልዋጀ መሳሪያ፣ ግማሾቹም በምድራቸው ላይ የሚገኘውን በትርና ድንጋይ ይዘው አትንኩን ነብርነንና ሲነኩን አንወድም አሉ። ነገር ግን የሰማቸው አልነበረም። ለ5 ዓመታት የዘለቀ እልህ አስጨራሽ ትግል አድርገው ከቁርጠኛው ሰማዕት ከአቡነ ጴጥሮስና ከመሰል ጓደኛቸው አቡነ ሚካኤል ጀምሮ ከሰማይ እንደ ዝናብ በሚዘንብ መርዝና በምድር በሚተኮስ መትረየስ ብዙዎቹ ሕይወታቸውን ቢያጡም ዓለም ግን በእውነት የኢትዮጵያውያን ነምርነት መገለጫቸው እንደሆነ በአንድ ቃል መስክሮላቸዋል። ይህንን ታሪክ ካነሳን ዘንድ በዚያ ዘመን ከነበረው የጦር መላ አንዱ በዚያ ጊዜ ሕፃን የነበሩ አባቴ ሊቀ ምሁራን ቄስ አለሙ ላቀው የነገሩኝን ላስታውሳችሁ ወደድኩ። እንዲህ አሉኝ። የፋሽስት ወታደር የኢትዮጵያን ጀግኖች ባልለመዱት መሳሪያ እየጨፈጨፈ ቢፈጃቸው ከሞት የተረፉት አንድ መላ ፈጠሩ አሉና እርሱም ግማሾቹ ዛፍ ላይ ሌሎቹ መሬት ውስጥ በመሆን አንድ ጣሊያናዊ ሲተኩስ ድምፃቸውን አጥፍተው ሲመለከቱ አንዱ መሳሪያ ምን ያህል ጥይት እንደሚጎርስ አስተዋሉና የመሳሪያው ጥይት ሲያልቅ ብር ብለው ሂደው አንገቱን አንቀው መሳሪያውን በመቀማት ፈረንጁን ገድለው ሂደው ለመተኮስ ቢሞክሩ ያለመዱት መሳሪያ ለመተኮስ አልቻል ቢላቸውና ቢያስቸግራቸው በዚያው ጥበብ እስከ መሳሪያው ማርከው አተኳኮሱን እንዲያስተምራቸው አድርገው ጣሊያናውያንን በገዛ መሳሪያቸው ይወጓቸው ነበርና በዚያም ለድል በቅተዋል እያሉ ሲነግሩኝ እኔም በልጅነት አእምሮዬ ጆሮዬን ሰጥቼ ያዳምጥ ነበር። አስተውሉማ፣ ይህ ፍጥነት የነምር እንጂ የሌላ ነው ብላችሁ ታስባላችሁ? ስለዚህ ነምር አይነካም እንጂ ከነኩት እንደማይምር ኢትዮጵያውያንም በታሪክ መነጽር ስናያቸው ልክ እንደ ነምር ናቸው። ከነኳቸው ቢያማቸው እንኳን የሀገራቸውን መደፈር እየሰሙ ታመናል አይፈልጉም። እስከ ሕመማቸው ወጥተው ታሪካቸውን በወርቅ ቀለም አጽፈው ይሞታሉ እንጂ ሕመማቸውን ቤት ሆነው ማዳመጥ አይፈልጉም። ነምር ማለት እነዚያ ናቸው። አትንኩን ባዮች ናቸውና ሀገራችንን አትንኩ፣ ሃይማኖታችንን አትንኩብን ባዮች። እነዚያም ነምሮች ተጋፍተው አልሄዱም። ከመጣ ግን ዝም ብለው አያዩትም። ራሱ ላይ ወጥተው ናላውን ያፈርሱታል። በድፍረት መጥቶ በጭንቀት እንዲመለስ ያደርጉታል እንጂ። ይቀጥላል። ምዕላደ ጥበብ መምህር በጻለሙ በደብረ ታቦር መድኃኔዓለም የአራቱ ጉባኤያት መምህር።